በአይነ ጥላ ልይዘው ላሰስተው ስል ጸሎት እየደገመ አልቻለኝ አለ። በዚህ ገብቼ ክህነቱን ላስፈርስ ነበር፣ አልሆነ።
13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ብለው ሁሉ interview ሰጥተዋል ልጆቹ።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ስንት ዘመን እላዩ ላይ ቁጭ አላችሁ?
ዋሳጋይ 38 ነው። ግን እላዩ ላይ ሁልጊዜ አልኖርኩኝም። ሁልጊዜ እቀራለሁኝ። ጸሎት ያደርሳል። አንዳንድ የመግቢያ ነገር ሰው ጋር አጣለዋለሁ። እዚያ ሲሄድም እዚያም አጣለዋለሁ። የዚያን ጊዜ ነው እንጂ እሽም አይል፣ ጸሎት ይወዳል።
ታዲያ ጸሎት አትፈሩም እንዴ?
እንፈራለን እንጂ ተቃጠልን እንጂ እሱን ያመጣን ዛሬ።
የአምልኮት ጸሎት ሁል ጊዜ ጠዋት ከ21 ስግደት ጋራ፣ ማታም እንደዚሁ ከ21 ስግደት ጋራ ጸሎተ እግዝእትነ ማርያምን እየጸለያችሁ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ የሚለውን ምስጋና ቅዱስ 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 እግዚአብሔር እያላችሁ እየሰገዳችሁ ስትጸልዩ የአምልኮት ስግደት ይባላል። የአምልኮት ስግደት ይሄ ከሃዲው ሕዝብ ከሃዲው ወገን የሚክደው እኮ አለ ምክንያት አይደለም። በስግደቱ ጊዜ 21 ጊዜ እመቤታችንን ስግደት ሲሰግድ ሕይወትን አይለውጥም። ውስጥ ገብቶ ለክህደት አያበረታታውም። ሲሰግድ ነው። በልቶ የሚተኛ ሕዝብ ያመጣው ችግር ያው እንደዚሁ ነው። ቤንጌራ ቅድም እንደተማርነው የእህል ልጅ ሆንና የእህል ልጅ ብቻ ሆንና በልቶ መተኛት የእህል ልጅ እንደዛ ሆኖ ነው። አሁን መናፍስት ረጅም ዘመናት ሕይወታችንን እየተከታተለ የእሱን ክፋትና ጥፋት እንድንሰራ የሚያበረታታ ኃይል ሆኖ ጉልበታችን ለክፉ ይሆናል። አንቺ አውደ ነገሥት የምትገልጪው የትኛዋ ነሽ? የአውደ ነገሥትን መግለጥ ነገር የምታበረታቸው የትኛው ነሽ?
ሻንቂት። ዛር ሻንቂት።
ሻንቂት። ኮከብ ትቆጥሪ ነበር?
ቆጥር ነበር።
ስንት ኮከቦች አሉ?
12። ምን ድሮ ጀዲ ሰንብላ ምናምን ነው። አሁን ጠፍቶኛል። ቀደም ብዙም ደህና አድርጌም አላስቆጥረውም። ብቻ ላሰስት በቃ ወደ ፈለገ ነገር ወደ ስርቆም ወደ ሌላም ወደ ዝሙትም ወደ ምንም ብሞክር ሁሉን ሞክር ያለው አልሆነልኝም።
ሞክረሻል?
አዎ፣ አልቻልኩትም።
አውደ ነገሥቱ ታዲያ እንደ ትልቅ ነገር ይቆጠር ነበር።
አይደለም፣ እሱን ለማሰሳት ፍላጎት ስላለኝ ነው።
ለማሳሳት ነው ፍላጎትሽ?
አዎ፣ አብሬውም ትልልም ስልም በጸሎት እያቃጠለ አያስቀርበኝም። እሱንም ሞክሬው ነበር፣ ሚካኤል አላስቀርበኝም።
አውደ ነገሥቱ ማለት ሲቆጠር የዛን ጊዜ ቆጣሪዎቹ ላይ ትገቢያለሽ፣ አስቆጣሪዎቹ ላይ ትገቢያለሽ።
አይ እዚያ ላይ ሳይሆን ጥላት እንዲነሳበት ሰዎችን አነሳስቼ አስነሳበት ነበር። ኮከቡን ቆጥሬ እንትን ከተቆጠር በኋላ ደግሞ ይህ ውሸቱ ነው አሰኝና አምጥቼ አጣለዋለሁ።
እንደገና?
አዎ።
ይሄ ነው ስራሽ?
ይሄ ነው ስራ።
ለምን እንዲህ አይነት ነገር ላይ ታተኩሪያለሽ? እንደው የቤተ ክርስቲያን አገልጋዮች ላይ ለምን ታተኩሪያለሽ?
ያው ስራዬ ነው። መጀመሪያ የኔ የነበረው ኋላ ሚካኤል ሞጨቀኝ እንጂ አሁንም በቃ በጭንቅ ነው እንጂ ወደው ነበር፣ አልሆነም።
አልሆነም።
አዎ።
ሚካኤል ምን አደረገሽ?
በቃ ልቀጭ ተብለናል። አሁን ሁላችንም ልቀቁ ተብለናል።
ተብላችኋል። በል ተንበርከክ። እሺ፣ ሁላችሁንም ተዘጋጁ። ስንት ናችሁ?
ሶስት። ሶስት።
ስንት ዓመት ቀድሷል እሱ?
አይ ወደ 39 ዓመቱ ነው። 39 ዓመት ቀድሷል።
39 ዓመት?
አዎ።
39 ዓመት ሙሉ?
አዎ።
እና በዚህ ጊዜ እንኳ ለቀሽ ታዲያ አጠፊ?
ሁሌ እንጠፋለን። ዘንድሮ ሲታደስ ነው እንጂ እኮ አብረነው አይደለም። የሆነ ሲያድሱበት ነው ቀንተን ምን ይዝ እንጂ እኮ እሱ ጋር አይደለም።
ወጣ ገባ ነው የምትሉት?
አዎ።
እሺ ተዘጋጅ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
እጃችሁን ዘርጉ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
በወላዲተ አምላክ ስም።
በወላዲተ አምላክ ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
ለቀነው።
ለቀናል።
ለቀን።
ለቀን።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ጊዜ ጩኸት አውጡ። እግዚአብሔር ይገስጽ።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ፣ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያኔ መጽሔት ነበረ። መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ።
እንግዲህ ወላጅ ልጆቻቸውን ለአምልኮና ለጸሎት ነበር የላኩት። በተቃራኒው ግን ምን ሆነ? ልጆቻቸው በገዛ ፓስተራቸው እዛው church ውስጥ ተደፍሯል። ትውልድ እየተበላሸ ነው። ፕሮቴስታንቲዝም ወደዚህ ነው እያመራ ያለው። ወዴት እየተጓዘ እንደሆነ ጭራሽ በዚህ ቢያበቃ እንኳን ምን ሆነ መሰላችሁ? በእግዚአብሔር የማያምን አንድ ፓስተር ተብሎ ማለት ነው እንግዲህ በእግዚአብሔር የማያምን ግን መጋቢ ተብሎ ምን ያደርጋል? Church ውስጥ ያገለግላል። እኔ ይህንን አላልኩኝም፣ ስሙት።
እነዚህ ሰዎች ቄስ ምሳ ስንበላ ምንድን ነው ያለኝ? በጣም ሁሌ የሚከነክነኝ ነገር አለ፣ ሁሌ የሚቆጨኝ ነገር አለ እና እሱን እንድታስረዳኝ ነው አለ። ምንድን ነው አልኩት። እኔ ያ ወጣት ነኝ፣ ምናልባት ያኔ 26 28 ዓመት ወጣት እሆናለሁ። እና ምንድን ነው አልኩት። ከመሰረተ ክርስቶስ Mennonites የሚባሉ አሉ፣ ኢትዮጵያ ውስጥ መሰረተ ክርስቶስ ይባላል። ከዛ አንድ ሴት መጣችና መሰረተ ክርስቶሶች በአዋቂ ጥምቀት ነው የሚያምኑት። ሉተራኖች ማለት እዛ ሀገር ያሉ ሜኖናይትም በአዋቂ ጥምቀት ያምናል። እዛ ሀገር ያለው ሉተራን ማለት ደግሞ ሕፃናትን ነው የሚያጠምቀው። እና ልጄን አጥምቅልኝ ብላ ከ Mennonite church መጣች። ስለዚህ ልጇን ወስጄ አጠመቅኩ። ይሄ ነገር ስህተት ሰርቼ ይሆን እንዴ ብሎ ጠየቀኝ። እንዴ አንተ ሉተራን ቄስ አይደለህም ወይ? ሉተራኖች በዚህ አይደለም ወይ የሚያምኑት? ምን ስህተት ሰራ ታዲያ? ስራህን እኮ ነው የሰራው። አታምንም እንዴ አንተ በሕፃናት ጥምቀት አለ። አይ እኔ እኮ አላምንም አለ። ቄሱ ነው የሚለኝ። እንዴ ለምን አተብ ገርሞኝ ማለት ነው። ታዲያ ምንድን ነው የምታምነው አልኩት። አይ እኔ እኮ በእግዚአብሔርም አላምንም አለኝ።
Atheist ነው ማለት ነው።
አዎ atheist ነው። እንዴት ቄስ ሆንክ አልኩት። አይ እኔ እኮ professional ነኝ፣ I'm professional pastor አለ።
ምን ማለት ነው professional?
Professional ማለት ከዩኒቨርሲቲ ተመርቄ ያለው ሙያዬ ነው። በዛ ነው ያጠናሁት። ባጠናሁት መሰረት ማስታወቂያ ሲመጣ መጥቼ ተቀጠርኩ እና liturgy ውን አካሂዳለሁ። በተጻፈው መሰረት ነው የማደርገው። ስለማምንበት ሳይሆን የተቋሙ ስርዓት ስለሆነ ነው አለ። ስለዚህ እዛ ያሉት እንደዚህ አይነት ናቸው። Church of Sweden ማለት የበለ እንትን የመንግስት ከመሆኗ አልፋ ማንም ሰው፣ ማንኛውም ሰው እስላምም ሆነ አንተ professional ነኝ ካልክ ሳታምን ሂደህ እምነትህ እስልምና ሆኖ፣ ያኛው atheist ሆኖ ነው እዛ የሰራው። እስልምና እምነት ተከታይ ሆነ ሂደህ እዛ ቄስ መሆን ትችላለህ ማለት ነው። Ordain ትደረጋለህ፣ ፈተናውን ትመልሳለህ።
ዶግማ ቀኖና ምናምን የሚባል ነገር የለም ማለት ነው።
ዶግማ በራስህ አታምንም። በወረቀት ላይ ነው የምትመልሰው። ወረቀቱ ላይ መልስ ከሰጠሃቸው እንደ officially ትቀጠራለህ ማለት ነው።
እንግዲህ ሰምታችኋል። ሃይማኖት ባይኖረውም ሙስሊምም ቢሆን atheist ም ሆኖ ግን ከዩኒቨርሲቲ ተመርቆ ስለወጣ ብቻ፣ ያው profession ኑ ነው፣ ተመርቆ ነው የወጣው፣ ስራው ነው፣ የስራ ዘርፉ ስለሆነ ብቻ ምን ያደርጋል? በእግዚአብሔር ሳያምን፣ እንግዲህ ምናልባት ሙስሊምም even ቢሆን በእግዚአብሔር ሳያምን ምን ያደርጋል? አምልኮ ይፈጽማል። ከዛስ እዛ ደግሞ እጅ እየጫነ ይጸልያል ማለት ነው። ፕሮቴስታንቲዝም ማለት ይህ ነው።
በደስታ ጊዜ ሰው ይረሳል። ታውቃላችሁ? እኔ አሁን የሰርግ ቀን ሙሽሮች ያሳዝኑኛል። አሁን ሽንታቸው ቢመጣስ እኔ ያዛኛል ከልቤ ቀኑን ሙሉ እዚያ መከራቸውን ታፍነው እኔ ያሳዝኑኛል። ቀልድ እንዳይመስላችሁ ያሳዝኑኛል። እዚያ መከራቸውን ታፍነው መሄድ አይችሉ። በተለይ የከተማው ሰርግ መከራ በቃ እዚያ መከራ ይሄንን እንደዚህ አድርገው ጉዞ መከራ ቀስ ብለው ሰው ሁሉ ይበላል አይበሉም። ያ የገጠሩ ይሄ መጽሐፍ ቅዱስ ላይ ስርሚዝ የሚባላል የሰው ነው። የገጠር ሰው እኮ ሁሏን ያውቃል።
ሙሽራይቱን የሚያበላ ነው። በኩታ ውስጥ ይጋርድና ለብቻ ነው ወጥ የሚሰራታል፣ ያበላታል። መጸዳጃ ቤት የምትሄደው የገጠር ሙሽራ ታዝላ ነው። በእግሯ አትነካውም። ተመክራ ስለምትመጣ ማለት ነው። በእግርሽ እንዳትነኪ እንዳታዋርጅን ተብላ ተመክራ ነው የምትመጣው። መንገድ ላይ በቅሎ እምቢ ብል በእግሯ በፍጹም አትነካትም። የሰፈሩ ሴቶች ሁሉ ተሰብስበው በእግርሽ ቢሉሽ እንዳትነኪ እንዳታዋርጅ ብለው መክረው ነው የሚሰዷት። እና ወደ መጸዳጃ ቤት ስትሄድ ለትዳር የሚሰጠውን ክብር ተመልከቱ። አዝለው ነው የሚወስደው። እኔ ይገርመኛል። እንግዲህ እንደ ዛሬው ሽንት ቤት አልተቆፈረ። በሜዳው ሲወስዱ አዝለው ይዘው ይሄዳሉ። የሚያበላት አለ። አሁን ይሄ ለእናንተ ቀላል ይመስላችኋል። ሰው በደስታ ጊዜ ይረሳና ራብ ሊያልቅ ይችላል። ክርስቶስ ግን አሁን ዋናውን ችግር ፈትቻለሁ፣ ማብላት የእናቷ ድርሻ ነው ብሏል አላለም? እንደ እናት አስቦ ነው ያበላት። ክርስቶስ እናታችን ነው፣ አባታችን ነው። አንተ አቡነ ወአንተ እምነ ያለው ቅዱስ ያሬድ ይሄንን፣ አንተ አባታችን ነህ፣ አንተ እናታችን ነህ። እናት አባቷ እንኳን ያላደረጉላትን ነገር የምትበላው ስጧት ብሎ የሚያስፈልጋትን አውቆ የሰጠ እሱ ነው። ስለዚህ ዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይሰምዐነ፣ እሱ ሳንለምነው የምንሻውን አውቆ የሚሰጠን ነው ብላችሁ ለምኑኝ በመጽሐፈ ኪዳን ብሎ የተናገረው እውነት። ማለዳ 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 ቤተክርስቲያን እየመጣችሁ በኪዳን ምን በሉኝ አለ? ወዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንለምነው የምንሻውን አውቆ የሚሰጠን በሉኝ ማለቱን እንዲህ አረጋግጦ ነው። ስለዚህ ክርስቶስ ያስብልናል። እውነቴን ነው የምነግራችሁ፣ ሰይጣን የሚዋጋን ክርስቶስ እንደማያስብልን በማሰብ ነው። ለቅዱሳኑ ብቻ ያደረገ የታሪክ አምላክ አይደለም ክርስቶስ፣ የዛሬ የአሁን አምላክ ነው። አሁንም የሚያደርግ ነው። አሁንም የሚሰራ ነው። ለማንም ሰው ነው የሚያስበው፣ እየመረጠ የሚያስብ እንዳይመስላችሁ። ስለዚህ የሚያስፈልገንን ያውቃል። አቤቱ የሰውን ድካም በሉ አንተ ታውቃለህ።
ዱቢፍቱ ወይም ሙታን ሳቢ አኬራ የሚባለው ይሄ መንፈስ በብዙ አገራት ክልል የተለመደ ነው። በጣም በጣም የተለመደ ነው። ማታ ማታ ሙታንን ስቦ ማናገር ምናምን፣ ግን መንፈሱ ነው የሚያናግሩት፣ ሰይጣኑ ነው የሚያናግሩት። ሴትዮዋ የለችም እዛ ቦታ ላይ። እንዴ ሴትዮዋ ከመጣችማ እዛ ቦታ እግዚአብሔር ሲኦልን ለምን ፈጠረ? ለምን ገነትን ፈጠረ? እዚህ እንደፈለጉ ይርመሰመሳሉ ማለት ነው እኮ። አይደለም። የድሮ የእነሱ ላይ የነበረው መንፈስ ነው። እቃ ቢጥል፣ በር ቢከፍት፣ ቢዘጋ፣ ውልብ እያለ ቢታይ የእነዛ የሰዎቹ መንፈስ ነው። መንፈስ ስላችሁ የራሳቸው መንፈስ ሳይሆን እርኩሱ መንፈስ ላያቸው ላይ የነበረው መንፈስ ነው በእነሱ መልክ የሚገለጠው። ቤቴ ብሎ ስለሚያስብ ቀጣይ ማላይ ልረፍ እያለ እያንዣበበ ነው ማለት ነው። ከማላይ ሆኜ ማላይ ተቀምጬ 20 ዓመት 30 ዓመት ልቀመጥ ልኑር ብሎ አንድ ዓመት ወይም 6 ወር ሊያደፍጥ ይችላል። ሰው ላይ ሳያርፍ ሊቀመጥ ይችላል። ቤት ውስጥ ውልብ ውልብ እያለ ክፍተት ነው የሚፈልገው። ሰው ልጅ ደግሞ ልቡ ሲደነግጥ ነው ልቡ የሚከፈተው። ስለዚህ እገሌ ሞተ ወይም እንደዚህ ሆነ ሲባል ስትሉ ደልቅ ብሎ ይገባል። መረጋጋት በጣም ጥሩ ነው። ከዚህ ጋር ጎን ለጎን ይሄ ህፃናት የሚጫወቱበት ቦታ ላይ ይሄ በጣም ልብን ስቅል የሚያደርግ ወደ ላይ ወደ ላይ አድርሶ የሚመልስ faint እስኪሉ ድረስ የሚያደርሳቸው መጫወቻዎች ቦታ ላይ የምትወስዷቸው ሰዎች ልጆቻችሁን በዛ ቅጽበት፣ በዛ በድንጋጤ ቅጽበት ውስጥ መንፈስ እንዲገባባቸው ነው የምታደርጉት። ሲደነግጡ ራሳቸውን ሲስቱ የማይገባ ኮተት የለም። ያን ቅጽበት ያችን ክፍተት ይፈልጋታል። ሰው ሲደነግጥ እኮ ብሎ ፈዞ የሚቀረው እኮ ያው process ኡ እየተከናወነ ስለሆነ ነው። አጅሬው ገብቶ እስኪደላደል ነው። ከዛ በኋላ እሱ እኮ ከደነገጠ በኋላ እኮ ጤነኛ አይደለም እንዲሆነ ይባላል። እሱ ሚስቱ ከሞተች በኋላ ወይም ባሏ ከሞተ በኋላ ወይም ልጁ ከሞተ በኋላ እኮ ወይም እናቱ ከሞተች በኋላ እንደዚህ ሆነ ይባላል። ያ ምንድነው? አብሮ እዛ ውስጥ የሆነ የሚቀብብሎች ስላለ ነው ማለት ነው። እና አይምሮ በተፈጥሮ ነርቭ system ኡን ቢቀይርም ወደ ነበረበት መመለስ ይችላል። በ rehabilitation ከሱስ የሚያገግሙ ሰዎች እንደሚያገግሙ ሁሉ አይምሮ ወደ ነበረበት ይመለሳል። ግን ወደ ነበረበት ሳይመለስ መቀበዣዠር ካለ፣ ሌላ ሌላ የመናፍስት አይነት አካሄድ ምናምን system ኦች ካሉ ገብቷል ማለት ነው። አጅሬው ገብቷል። ቀጣዩ ማላይ እንደሚያርፍ እያሳወቀ ነው ማለት ነው። ይህን ይመስላል እና እባካችሁን መቼም አኬራ ዱቢፍቱ ወይም ሙታን ሳቢዎች ጋር አትሄዱ ብዬ ሳይሆን እናንተን ተማሪዎችን የሚመክረው እንዲህ አይነት ቦታ የሚሄዱ ሰዎችን ንገሯቸው። ሰው ያቺ የሞተችው ወይም የሞተው ቤተሰባቸው አይደለም የሚመጣው፣ ራሱ አጋንንት ነው መጥቶ መንካት የማይቻለው ለዛ ነው እኮ። ምክንያቱም ጭስ ነዋ። መንካት አይፈቀድም፣ መጠጋጋት አይፈቀድም የሚባለው ለዛ ነው። መንፈስ ስለሆነ ነው። ስጋው እዛ already በስብሷል፣ ፈርሷል እኮ ገና በ12ኛ ቀኑ አይኑ ፈርሷል። ከዛ ውጪ ሌላ ነገር የለም። ነፍሱ ይሄኔ ሲኦል ገብታ እንደ ኃጢአት በተለይ መቼም ሴትዮዋ እንደው ፈረድ ካትበሉኝ እንጂ ይሄንን እየካደሙ እዚህ ገነት ይገባሉ ብዬ አላስብም። ስለዚህ ከሲኦል ነው ነፍሳቸው የምትመጣው።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋል እና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ። Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን ወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል፣ ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን፣ እኛ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። ሰው ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት። Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት፣ ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት። ልክ መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህም መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል። ከዚህ ቀደም ሌላ ቦታ ሄደህ ተጠመቅ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን። ሰው ጌታ ደግሞ በነገር ሁሉ ይርዳል።
ይህን ዓለም አንዳንዶቻችን አልቀመስነውም። ክርስቶስ ግን የመጨረሻውን ውርጭና ብርድ ውሽንፍር እንኳን ቀምሶታል። ታዲያ ወደ እኔ ዓለም የገባ የለም እንዴት ትላላችሁ? አንተ የኔ ነህ የሚለው የኔና የእናንተን ዓለም ስለቀመሰ እኮ ነው ወገኖቼ። ወደ በረታችን ገብቷል።
ወደ መቃብራችን መጥቷል። ወደ ገባንበት ሲኦል እንኳን ሳይቀር ተከትሎን መጥቷል። አዎ፣ የኔና የእናንተን ሞት እንኳን ሳይቀር ተካፍሏል። ዓለሜን የቀመሰ የለም ካላችሁ ታዲያ ክርስቶስ ዓለማችሁን ግጥም አድርጎት ቀምሶት የለምን? እውነት ነው። ቤተሰቦቻችሁ ያለ እውቀትም በእውቀትም ወደ ዓለማችሁ መውረድ ሳይችሉ ቀርተው ይሆናል ወጣቶች። የተወደደ አምላካችሁ እግዚአብሔር ግን ዓለማችሁን ቀምሶታል። አንተ የኔ ነህ የሚለው ቃል ከጌታችን በቀር ለማን ይገባል ወገኖቼ? ስሜቶቼን የሚጋራኝ የለም፣ የሚረዳኝ የለም ካላችሁ አንድ ቃል ላስታውሳችሁ ወጣቶች፣ በሞቴ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ አይደለምን? እኛ የተፈተነውን ተፈትኗል። እኛ የቀመስነውን ቀምሷል። ከኃጢአት በቀር ዘእንበለ ኃጢአት ባህቲታ፣ ከብቻዋ ከኃጢአት በቀር ስሜታችንን ሁሉ ተጋርቷል። ፈተናችንን ሁሉ ተፈትኗል። መከራችንን ሁሉ ቀምሷል። ለዚህ ነው አንተ እኮ የኔ ነህ የሚልህ። እውነት ነው። ቤተሰቦቻችን፣ ወንድሞቻችን፣ ወዳጆቻችን ስሜቶቻችንን ላይጋሩን ይችላሉ። አምላካችን ግን ከዚህ በላይ የሆነውን የኔና የእናንተ የሆነውን ነገር ቀምሷል፣ ተጋርቷል። ይህ እንዴት ብቻችንን እንድንሆን ሊያስበን ይችላል ወገኖቼ? እዩ፣ ምናልባት አንዳንድ ወጣቶች ስብዕናዎቼን፣ ማንነቶቼን የሚያደንቅልኝ ስለሌለ የበታችነት እየተሰማኝ እኮ ነው ብላችሁ ልታስቡ ትችላላችሁ። ከእግዚአብሔር በላይ የኔና የእናንተን ስብዕና ያደነቃለ። በመፍጠር ብቻ እኮ አይደለም፣ በመንገርና በመናገር የሰው ልጆችን ማንነት ያደነቀ፣ የኛ የሆነውን ነገር ወስዶ ያከበረ ከክርስቶስ በቀር ማን አለ? ግሩምና ድንቅ አድርጌ ፈጥሬሃለሁ ያለውን ስላላመንክ ከሰዎች ያነስክ መስሎ ተሰምቶ ይሆናል። ምንም ነገር እንኳን ባይኖርህ ሰው አድርጎ በመፍጠር ካንተ ይልቅ የላቀ ማን አለ? እግዚአብሔር በእጁ የፈጠረው እንዳንተ ማን አለ? እግዚአብሔር በአፉ የተነፈሰበት እስትንፋስ የለገሰው ካንተ በቀር ማን አለ? ከሰማይ ወርዶ የሞተው ላንተ አይደል? የሚጋራኝ የለም እንዴት ትላለህ? የሚያደንቀኝ የለም እንዴት ትላለህ? ሰው ላደንቅ ይችላል። እግዚአብሔር ግን የእኛን ሰው መሆን እንኳን ሳይቀር ወስዷል። ይህ እንኳን አያስደንቀንም። የተወደዳችሁ ወጣቶች ችሎታዎቼን፣ ተሰጥኦቼን፣ ስብዕናዬን የሚያወድስልኝ የለም ካላችሁ ፊታችሁን ወደ ሕያው እግዚአብሔር አዙሩት። ወደ ቅዱሳት መጻሕፍት ተመልከቱት ወገኖቼ። በሙሉ እናንተን ነው የሚያደንቀው፣ እኛን ነው የሚያደንቀው። ፍጥረት ሁሉ ትኩረቱ እኮ ሰው ላይ ነው። ክርስቶስ ከእንስሳት ለአንዱ አልተሰቀለ። አምላካችን ከመላእክት ለአንዱ አልተንበረከከ። ምንኛ ውብ፣ ምንኛ ግሩም፣ ምንኛ አስደናቂ ብትሆን ነው አንተ አምላክን ከሰማይ ዙፋኑ የሳብከው፣ አንተ ማን ብትሆን ነው? ይህ አይገባሽ፣ ይህ አይገባንም።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን፣ በዛሬው ትምህርቶቻችን፣ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ የሚያበረቱ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ እህት ወንድሞቼ፣ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።